ይህ የያዝነው ጾም ትልቅ ጾም አብይ ጾም እየተባለ የሚነገርለት ይህን አባቶቻችን በብዙ ስያሜ ከቅዱስ ያሬድ ጀምረው ቅዱስ ያሬድ በስምንት ከፍሏቸዋል። ይህ የያዝነውን ተቀነዊ ብሎ ዳዊት የተናገረውን ቅዱስ ያሬድ ደግሞ በመዝሙሩ ላይ አስቀምጦታል። አባቶቻችን መዘምራኑ ሊቃውንቱ ይዘምሩበታል፣ ያመሰግኑበታል። በመዝሙር 2 ቁጥር 11 ላይ በፍርሃት ሆናችሁ ለእግዚአብሔር ተገዙ፣ ለምን ታጉረመርማላችሁ? ምን አነሳችሁ? ምን ጎደላችሁ? ወደ እግዚአብሔር መቅረብ አለብን። በፍርሃት ሆኖ በመንቀጥቀጥ ነው ያለው። እንዲያው ፍርሃት ሲባል እንዲሁ ዝም ብሎ ሳይሆን በትሕትና ሆኖ እግዚአብሔርን በመፍራት፣ ሰውን በመፍራት፣ እናት አባትን በማክበር፣ ወንድሞች እህቶችን በማክበር፣ አረጋውያንን በማክበር በዚህ ሆኖ የተጾመው ጾም ትልቅ በረከት ይገኝበታል። ጥሩ አድርጎ መጾም ይገባል። እንዲሁ ዝም ብሎ በከንቱ ሳይሆን ለጸሎት ተግተን ይህ ጾም በረከት የሚገኝበት፣ አንደበታችን ከጸሎት፣ እግራችን ከቁመት፣ እጃችን ከምጽዋት የማይለይበት ትልቅ ጾም ነው። ስለዚህ ሁላችንም ደግሞ እቺ የያዝናት ሳምንት ትልቅ በዓል ነው። የሚቀጥለው ትልቅ አብይ ጾም ነው። እንዳልኳችሁ ንስሐ ያልገባ ንስሐ እየገባ፣ ስጋው ደግሞ ያልተቀበለ ስጋው ደግሞ እየተቀበለ፣ የተቀበላችሁ ደግሞ እንደዚሁ በቁርባኑ እየጸናችሁ እየበረታችሁ እየበረታን ነው መሄድ ያለብንና